ምን ልዩ የበዓል ቅናሽ መቼ? ለመጪው የገናና የጥምቀት በዓል ለተወሰኑ ቤቶች እስከ ተወሰነ ጊዜ ብቻ የሚቆይ ልዩ ዕድል አያመልጦ። መሃል አዲስ አበባ ቦሌ መድኃኔዓለም አትላስ መንገድ ፊት ለፊት ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታቸውን እየተፋጠነ አካባቢውንም እየቀየረው ነው። ከጋራ መገልገያዎቻችን ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች መዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። ለበለጠ መረጃ 6966 ወይም ሞባይል 0902 22 22 25 ወይም 26 ላይ ደውሉ። ሆሴ ሪል ስቴት ከቃል በላይ። ይህ አዋዜ ሰበር ነው። በዘመን መለወጫ የመጀመሪያ ቀን በአዲስ ተስፋና የሕይወት ጉጉት አስፋልት በወጡበት አፍታ አሜሪካ ኦርሊንስ ንጹሐን የአሸባሪ ፒካፕ በላያቸው ላይ ተነዳባቸው። በአዲስ ዓመት ንጋት January 1 2025 በፈረንጆች አቆጣጠር ንጹሐን በኒው ኦርሊንስ በርባን ጎዳና በፒካፕ ጎማ እንደ ማስቲካ ተላመጡ። FBI፣ የአሜሪካ Federal Bureau of Investigation የምርመራ ቢሮ፣ የሽብር ድርጊት አድርጎ እየመረመረ ያለው የዚህ ዘግናኝ ጥቃት ፈጻሚ እዚያው በደም ያጨቀየው ጎዳና ላይ በተታኮሳቸው ፖሊሶች እርሳስ ተመቶ ሞቷል። የሕግ አስከባሪ ምንጮች ያሉት እውነት ከሆነ ገዳዩ የአይሲስን ሰንደቅ ዓላማ እያውለበለበ ነበረ። ፒካፕ መኪናው የማቀዝቀዣ ሳጥን ውስጥም ፈንጂዎችን አጭቆ ነበር ብለዋል። አን ኪርፓትሪክ የተሰኙ ማዕረግተኛ ፖሊስ ሲናገሩ ይህ ሰው በተቻለው መጠን ብዙዎችን ጎማው ስር ለመደፍጠት ቆርጦ የወጣ ሰው ነበር ብለዋል። ይተኩስም ነበረ። ሁለት ፖሊሶችን አቁስሏል። በሆስፒታል በጥሩ ሁኔታ ይገኛሉ ተብለዋል። በከተማይቱ ዝነኛ በሆነው የፈረንሳይ ቀዬ French Quarter የሚባለው ክፍለ ከተማ ውስጥ ነው። በዕለቱ ዓመታዊ የኮሌጅ ተማሪዎች እግር ኳስ የሚካሄድበት ክፍለ ከተማ ነበረች። ከግጭቱ ስፍራ 1.6 ኪሎ ሜትር ርቆ በሚገኝ ስታዲየም ይካሄድ በነበረውና Sugar Bowl ተብሎ በሚታወቀው ግጥሚያ ላይ ከሚሳተፉ ተጫዋቾች አንዱ የጆርጂያ ዩኒቨርሲቲ ተማሪ በጥቃቱ በጽኑ ቆስሎ ሆስፒታል ይገኛል። ጥቃቱን ያደረሰው የቴክሳስ ነዋሪ የነበረ ሸምሰዲን ጃባር የተባለ ግለሰብ መሆኑን ኤፍቢአይ አስታውቋል። የ42 ዓመት አፍላ ጎልማሳ ነበረ። ሻምሱድ ከገደላቸው በላይ ያቆሰላቸው በደርዘን ይቆጠራሉ። ለግጭት እንደ መሳሪያ የተጠቀመበትን ፒካፕ ቱሮ ከሚባል መኪና አከራይ ድርጅት በኪራይ የወሰደው መሆኑ ታውቋል። ቱሮ የራሳቸውን መኪናዎች እንዲከራይላቸው ከሚፈልጉ ሰዎች እየተቀበለ በማከራየት ኮሚሽን የሚያገኝ ኩባንያ መሆኑ ታውቋል። ኢሳያስ፣ እንደሰማኸው ነው።
አይሲስ ነው። አለም፣ አይሲስ የሚባል አሸባሪ ድርጅት አለ እንዲህ አሁን?
እንደ ንቅናቄ አሁንም አለ በሚዘገንን መልኩ። ነገር ግን አይሲስ አልቃይዳን የተካ ወይም አልቃይዳን መልአክ ያስመሰለ፣ የሰው አንገት እንደ ዶሮ አንገት በመቀንጠስ ራሱን ያስተዋወቀ፣ የጭካኔ ጥግ የሆነ፣ ሰው መሆንን እንድጠላ የሚያደርግ እጅግ የተረገሙ እርኩሳን በ2014 መካከለኛው ምስራቅ ውስጥ ሶሪያንና የኢራቅን ድንበሮች ተንፈራጦ የራሱን ካሊፌት መስርቶ የነበረ የሚዘገንን አሸባሪ ቡድን ነው አይሲስ። እና ብዙ ብዙ ውጊያዎች ተደርገዋል አይሲስን ለማውደም። በዋነኛነት እንግዲህ የምዕራባውያን ኃይሉ ያው በአየር ድብደባ፣ በተለይ ደግሞ የኢራቅና የሶሪያ ኩርዶች በግንባር ቀደም እግረኛ ተዋጊነት ሴት ተዋጊዎችን ጨምሮ ኩርዶች ይህንን ዓለምን የሰቀጠጠ እንዴት ይቻላል የተባለ ደም አፍሳሽ አንገት ለአንገት እየተናነቁ በመጨረሻ በፈረንጅ 2019 ከ5 ዓመት በኋላ ካሊፌት ሲለው የነበረው እንደ ግዛቱ ተቆጣጥሮ ይዞት የነበረውን ቦታ ሙሉ በሙሉ አጥቶ አገር አልባ ወይም ሊሆን ችሏል። ከዛ በኋላ ግን ዘገባዎችን ስትመለከት በቀጥታ ወደ አፍሪካ ተዛመተ ነው የሚልህ፣ ወደ አፍሪካ ተስፋፋ ነው የሚልና በመቶዎች የሚቆጠሩ ጥቃቶች አድርሷል የሚለው። ስለዚህ አሁንም አለ በራሱ በዚህ በሶሪያና በኢራቅም በደርዘኖች የሚቆጠሩ ጥቃቶችን ፈጽሟል የሚለው። በአፍሪካ በተለይ ምዕራብ አፍሪካ በጣም አሁን እነዚህ የምዕራብ አፍሪካ ሳህል በሚባለው አሁንም ድረስ ደም በማፍሰስ ላይ የሚገኝ ነው። እንደዚሁም ደግሞ በቅርብ ጊዜ ሁላችንም እንደምናስታውሰው ባለፈው መጋቢት ወር በኢትዮጵያ አቆጣጠር 2016 ሞስኮ አቅራቢያ በሚገኝ ትልቅ የሙዚቃ ኮንሰርት የታደሙ ራሽያውያን ላይ የተኩስና የፈንጂ ጥቃት በማድረስ ለኮንሰርት አዳራሽ ውስጥ ማለት ነው 130 ንጹሐንን መረፍረፉ ይታወቃል። ስለዚህ ጥያቄው አይሲስ አለ፣ አሁንም አይሲስ አለ። ያው የመሰረተው ካሊፌት ከመፍረሱ በስተቀረ የራሱ ባንዲራ አለው። ማቅ እና ከል የሆነ ጥቁር ባንዲራ ያውለበልባል። ይህ በኦርሊንስ በኒው ኦርሊንስ 10 ሰዎችን ጎማው ስር ዛሬ January 1 2025 ንጋት ላይ የአዲስ ዓመት መጀመሪያ ላይ በዚህ ሁኔታ ሰዎችን ጨፈላልቆ ገሏል። 10 ሰዎች በደርዘን የሚቆጠሩትን አቁስሏል። እሱ ራሱ በቦታው ላይ ተገድሏል። እና ይህንን ጥቁር የአይሲስ ባንዲራ ያውለበልብ እንደነበረም ተገልጿል። ኢሳያስ፣
በጣም አሳዛኝ ነው።
አስገራሚው ነገር እንግዲህ ባለፈው አብረን እንደሰራ ነው በጀርመን ሀገር ይኖር የነበረ ሳውዲ አረቢያዊ እና የራሱን ሃይማኖት አውግዞና ራሱን ከሃይማኖቱ ነፃ መሆኑን አውጆ በፌስቡክ ላይ ማንነቱን ሊገልጽ የነበረ አንድ ሳውዲ አረቢያዊ እንደዚሁ የዓመት በዓል ገበያተኞችን ገጭቶ በርካታ ሰዎችን መግደሉ የሚታወስ ነው። የ9 ዓመት ሕፃን ልጅ ጨምሮ። እና ይሄ የምታየው መኪናን እንደ መሳሪያ የመጠቀም መኪናን እንደ መሳሪያ የመጠቀም ድርጊት እየተበራከተ ሊመጣ ነው ወይ የሚል ስጋት ያመጣብሃል። ይሄ የተለመደው መካከለኛው ምስራቅ በእስራኤልና በፍልስጤማውያን መካከል ነው። ብዙ ጊዜ እንግዲህ በወቅቱ ከእስራኤል ሲገለጽ እንደምንሰማው የሐማስ አባል የሆኑ የመኪና በመንዳት ጥቃት የበቀል እርምጃ ለመውሰድ ይሞክራሉ፣ ግጭት ያደርሳሉ። እንደዚህ አይነት ነገሮች በእስራኤልና በፍልስጤሞች case የታወቀ ነው። በዛም እንኳ ቢሆን ሁሌ የሚደርስ አይደለም። ነገር ግን አልፎ አልፎ ሲደርስ የምንሰማው ነው። በዚህ የተነሳ በአስሮች የሚቆጠሩ ሰዎች አልቋል፣ 30 40 የምትላቸው። አሁን ምን እያየን ነው? ባለፈው ጀርመን ላይ ይሄ ሳዑዲ አረቢያዊው አደረገው። ከዚህ በፊትም በጀርመን ከዓመት በፊትም ተመሳሳይ ድርጊት ተፈጽሟል። እንዲሁ በመኪና በመንዳት ማለት ነው። አስፋልት ላይ የሚሽከረከር መኪናን እንዲህ አይነት ነገር አትጠብቅም አንተ። የዕለት ስራ የዕለት እንጀራ ለመፈለግ ስትወጣ፣ ወደ ትምህርት ቤት ስትሄድ ወይ ወደ ገበያ ስትወጣ ከቤቱ በእንዲህ አይነት ሰይጣናዊ ምሪት ተዘጋጅቶ የሚወጣ ሰው በላይ ላይ መኪናውን ነድቶ ይገልሃል ማለት ነው። የሚዘገንን ነው። እና አሁን እንግዲህ በዚህ በአሜሪካም በ almost በዚህ በገና በዓልና በዘመን መለወጫ በዓል ጀርመንና አሜሪካ ኒው ኦርሊንስ ደግሞ በብዛት ጥቁር አሜሪካውያን የሚኖርበት ነውና በጣም የሚዘገንን አደጋ ነው። ኢሳያስ።
የሚገርመው እንግዲህ የማህበረሰብን መገልገያ አሜሪካ September 11 እነዛን ሁለት መንትያ ፎቆች በአውሮፕላን ከተመታ በኋላ እንግዲህ ጀርመን ውስጥም ደግሞ መኪናን፣ አሁን ደግሞ አሜሪካ ውስጥ መኪናን እንደ ጦር መሳሪያ መጠቀም ደግሞ በጣም ከባድ ነው። አውሮፕላን እንኳን እንዲህ በቀላሉ የምታገኘው አይደለም። መኪና ግን የምትከራየው በቀላሉ የምታገኘው ስለሆነ መኪናን እንደ ጦር መሳሪያ መጠቀም ከተጀመረ ሊጠፋ የሚችለው አደጋ እጅግ በጣም ከባድ ነው ብዬ ነው የማስበው። አለም።
እንዲህ አይነት ነገሮች ሲደረጉ መጀመሪያ የሚታየው ድግግሞሹ ነው። In fact አሁን የጀርመኑ የገና ገበያተኞች የልደት በዓልን ለመቀበል December 25 ገናን ለመቀበል በዋዜማ ወይም ከዛ አንድ ቀን በፊት የተፈጁ ንጹሐን ናቸው። እኔ ቀውስ ነው ብዬ ነው የማስበው። ሳውዲ አረቢያ ለማንኛውም በሕግ ተይዟል። ለምን እንዲያደረገ ደግሞ ዶክተር ነው በሚገርም ሁኔታ አሁን ደግሞ እዚህ ይሄ ደግሞ የ42 ዓመት ሰው ነው። እነዚህ ድርጊቶች ተደርገዋልና ድግግሞሹን ታያለ፣ pattern ታያለ። እነዛ አይነት pattern ኦች በአሸባሪዎች ዘንድ ይሄ ነገር እየተዘወተረ ወይም በአማራጭ መሳሪያነት ጥቅም ላይ እየዋለ ነው የሚል ግምት፣ የሆነ እምነት፣ የሆነ ነጥብ ላይ ለመድረስ የሚያስችል ሁኔታ ሲኖር እንግዲህ የመኪና እንቅስቃሴዎችን መሰረት አድርገህ ልዩ ክትትልና አንዳንድ ነገሮች ማድረግ ስትጀምር ትችላለህ። እንደዛ ነው የሚደረገው። አሁን ባለው ሁኔታ ግን የመኪናዎች የዚህ ሁለት ቦታ ላይ እነዚህ መኪናዎች መደጋገም ስጋት የሚከት ነው ሰዎችን።
አለም፣ ለትንታኔው አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር ኢሳያስ።
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።